ኃይሌ ገብረስላሴና ምሩጽ ይፍጠር የዘር ፖለቲካ ወለፈንዲ። ጸሐፊ ድንበሩ ደግነቱ። ኃይሌ በሄድክበት ሁሉ ባንዲራችን ስለተውለበለበ እንደ ባንዲራችን ከፍ አድርገን ተሸክመንህ ቆይተናል። ባንዲራችን ነጻነታችን ስለሆነና እኛም ነጻነታችንን ስለምንወድ በተደጋጋሚ ስታላግጥብን ችለንህ ነበር። አሁን ግን ታከተን። ነጻነታችን ማለት ሰው መሆናችን ነው። በ100 ሚሊዮን ሰዎች ሰውነት ላይ ነው ባልተገራ አንደበትህ በመገናኛ ብዙሃን እየወጣህ የምታላግጠው። ምስኪን አበበ ቢቂላ ከሾህ የሚከላከል ሁነኛ መጫሚያ በሌላቸው እግሮቹ ሰርቶ ያወረሰን ታሪክ አዋርደሃል። ኃይሌ ኢትዮጵያን አደራ ያለህን ጀግናው ምሩጽ ይፍጠርን ደጋግመህ ገለኸዋል። ምሩጽ ይፍጠርን እግር የሰጠው አምላክ ልብ አልነሳውም ነበርና በሕይወቱ ለሕዝብ እንዳለቀሰ እንጂ እንዳንተ በቁስሉ ስንጥር አልሰደደበትም። ምሩጽ ይፍጠር ነፍሱን አምላክ በገነት ያኑርልን። ምሩጽ ኃይሌን ግን እዚያ አትጠብቀው። የኢትዮጵያ ሕዝብ አልቅሶበታል። በወህኒ እየማቀቁ ያሉት የዋልድባ መነኮሳት አዝነውበታል። ታደሉ ተማም ተው የወለደ ግፍ አይናገርም እያለችው ለሁለት ሴት ልጆቹ ሳይራራ የግፍ መዓት ይተፋል። ኃይሌ የወቅቱ የዘር ፖለቲካ ካንተ ይልቅ ለምሩጽ የሀብቱን ቁልቁለት ዝቅ ያደርግለት ነበር። ምን ያደርጋል ምሩጽ አምላክ ካንተ ወስዶ ልቡንና አእምሮውን ጨመረለትና ለኢትዮጵያ ሕዝብ ሲያለቅስ ሕይወቱ አለፈ። አሁን በገነት ከአቡነ ጴጥሮስ ጎን ተቀምጦ ኃይሌስ እንዴት ነው ብለው ሲጠይቁትና ምሩጽም የሚለው ጠፍቶ ሲሸማቀቅ ይታየኛል። የዘር ፖለቲከኞች የዘር ፖለቲካ ቀሺም መመዘኛ እንደሆነ ምሩጽ ይፍጠርና ኃይሌ ምስክር ናቸው። በእርግጥ ምሩጽ ይፍጠር ኃይሌን አስተካክሎ አለመፍጠሩ ሊያስወቅሰው ይችላል። በሮጠለትና ባስከበረው ባንዲራ እንደ ኮራ ተሰናብቷል። እንደ ኃይሌ አንገት አላስደፋንም። ኃይሌ ያደረክልን ካደረክብን በብዙ መቶ አጠፈ። ላደረከው ተገቢውን የሕዝብ ከበሬታ ተለግሶሃል። ከተገቢውም በላይ ሀብት አካብተሃል። ምሩጽ ይፍጠርና አበበ ቢቂላ ድሃ ሆነው ነው የሞቱት። የሕዝብ ፍቅርና የታሪክ ሀብት ግን ሞልቶ ፈሷቸዋል። አንተ በአዲስ አበባ ቦሌ 50 ሜትር ከመሬት በታች ቆፍረህ ሕንፃ ተክለሃል። ምሩጽ ይፍጠር በልባችን ውስጥ ክብርን፣ ፍቅርን፣ ዕዳን ተክሎብን አልፏል። አንተ ወደፊት ለልጆችህ አባታችሁ እኮ እያሉ ወራዳ ንግግርክን እያበጠሩ የሚተርኩ ሰዎችን እንጂ መልካም ስምህን አላወረስካቸውም። ግን ኃይሌ ኢትዮጵያና ሕዝቧ ምን በደሉህ? አንድ ሁለት ብዬ ልቁጠርልህ። አጥብቀህ ትንቃቸዋለህ፣ ትጠላቸዋለህ። አንድ፣ መሃል ኢትዮጵያ ውስጥ እያደጉ ልጆችህ ኢትዮጵያዊ ቋንቋን እንዳይናገሩ ከልክላቸዋል። ሁለት፣ ኢትዮጵያና ሕዝቧ ለነጻነታቸው ሆ ብለው በተነሱበት የ97 ምርጫ ወቅት አብረሃቸው በመቆም ፈንታ ነጭ ጸጉራቸውና ዘወትር የሚለብሱት የኩሩ ሕዝብ ሸማ ሕሊናቸው ካልቆጠቆጣቸው አዛውንት ጋር ተሰልፈህ መሪዎቻችንን የሚያዋርድ የመለስ ዜናዊን ፖለቲካ የሚጠግን ተልዕኮ አሳካህ። ሶስት፣ የእናት ጡት ነካሹ መለስ እውነተኛ ገመና ለዓለም በተጋለጠበት ወቅት አንተ ማሊያህን የአራም ዶላርህን በመሸለም የኢትዮጵያን ሕዝብ ለሌሎች ቀጣይ የባርነት ዘመናት አዘጋጀህለት። አራት፣ አንተና የህወሓት ደጋፊዎች በሀብት ሰገነት ላይ ስለወጣችሁ ብቻ ጦሙን የሚያድረውና መሬቱን የተነጠቀውን ሕዝብ ሁሉ የለማ ይመስል የኢትዮጵያ ሕዝብ ከቡትቶውና ከአሮጌ ኑሮ መላቀቅ ስለማይፈልግ ልማትን አይደግፍም አልክ። ይህን ሐሳብ ሰው የሆነ በተለይም ኢትዮጵያዊ ሊያስበው ይገባል። ቢያስበውስ ሊናገረው ይገባል፣ ያውም በአደባባይ። አምስት፣ ተው እንጂ እያሰብክ ተናገር የሚልህ ጠፋና ዲሞክራሲ ለአፍሪካ ቅንጦት ነው ብለህ ዘረኛ ነጮች እንኳን የማይናገሩትን ደፋር ውሸት አሁንም በአደባባይ ተናገርክ። ዲሞክራሲ ማለት በጥቅሉ ነጻነት ነው። ነጻነት ደግሞ ስትፈጠር ከፈጣሪህ የምትቀበለው ጸጋ ነው። ይህ ለማንም ተራ ዜጋ ረቂቅ ያልሆነ ሐሳብ ነው። በሆዱ ለሚያስብ ሰው እርግጥ ረቂቅ ሊሆን ይችላል። ስድስት፣ ለነጻነታቸው አንድ ያለቻቸውን ነፍስ ሊሰጡለት ቆርጠው አደባባይ ወጥተው አጋዚ እንደ አገዳ ለቆረጣቸው ወጣቶች እንባህን በማፍሰስ ሐዘንን መግለጽ ሲገባ ጭራሽ ትግላቸውን ከኢትዮጵያ ጠላቶች ጋር ደምረህ አጣጣልክባቸው። ለነገሩ እንባ ከየት ታመጣለህ? ለመለስ ስታለቅስ ጨርሰዋል። ማወቅ የሚገባ ግን ብዙ በተናገርክ ቁጥር ከጭካኔህ በተጨማሪ አላዋቂነትህንም እያጋለጥክ ነው። እነ ማርቲን ሉተር አውቶቡስ አንሳፈርም ብለው በማለዳ ተነስተው በእግራቸው የኳተኑት ሰላማዊ ትግል በጣም ብዙ ኢትዮጵያዊ የሚያውቁትን ጉዳይ በዓለም ታይቶ የማይታወቅ ስትል ዋሸህ። ታዲያ እንዴት ልትከበር ትችላለህ? ኃይሌ፣ አንተ ላይ ያልደረሱብህን ቅን ነጻነት ናፋቂ ወጣቶችን እያጋለጥክ ለመንግስት አልሞ ተኳሾች አሳልፈህ እየሰጣቸው መሆኑን ገብቶሃል? በድፍረት ለጥይት ደረታቸውን የሰጡ ለጋ ሰማዕቶች ደም ላይ እያላገጥክ መሆኑ ገብቶሃል? በዚህ ደማቸው የፈላ ወጣቶች ባንተም ሆነ በንብረትህ ላይ ጥቃት ቢፈጽሙ የመብት ማስከበር ትግል ሆኖ እንደማይቆጠር ከራስህ ወዲያ ማረጋገጫ ማግኘት ሳያስቸግር አይቀርም። ምን ነው ጌታ ማስተዋያውን ሰጥቶህ እንደ እባብ እግር በነሳህ ኖሮ ለኢትዮጵያና ሕዝቧ የተሻለ በጠቀምክ ነበር።